ራሴን ሳትኩ ለ15 ደቂቃ ያክል ወደ ራሴ አልተመለስኩም። ልጄ፣ አረ ልጄ ተነስ የሚል የተረጋጋ ድምፅ ከሰመመን አነቃኝ። ቀና ብዬ ሳይ አከራዬ ነበሩ።
አይዞ ልጄ፣ ተርፈሃል። እንደ ዕድል ቅጠሉን ጫካ ውስጥ ያለ ሰዓቱ አግኝቼዋለሁ። በዚህ ድግምት የሚታሰሩ ሰዎች ራሳቸውን በሚስቱበት ወቅት ደጋሚውን በቅዠት ያዩታል። እስቲ ማንን አየህ?
አሉኝ። የሶፋውን እንጨት በእጆቼ ይዤ ቀና ለማለት ሞከርኩ። የለበስኩትን ብርድ ልብስ ገልጬ እግሬን ሳየው ፋሻ በሚመስል ነገር ተጠቅልሏል። እስከ ባቴ ድረስ ነበር ቁስሉ የሰፋው። የተመለከትኩት ሰው እጅግ ያስፈራል። ጭንቅላቱ የውሻ ይመስላል። ጆሮቹ ቀጥቀጥ ያሉ ናቸው። ደግሞ እንደ ሰው የመሰለ ዓይንና ነጭ ጺም አለው። ዙሪያው በበሬ ቀንድ የተከበበ ነው። እርቃናቸውን የሆኑት ደናግሎች ያገለግሉታል። ሁሉም ቀያይ ናቸው። ጸጉር ግን አልነበራቸውም። በመሀላቸው ንግግር የሚባል ነገር የለም። ሁሉም የሚያደርጉትን በዝምታ ይከውኑ ነበር። በድንገት ግን በአንድ ጊዜ እልልታቸውን አቀለጡት። ያ አስፈሪ ሰው ከፍ ባለ ድምፅ አጓራ። ዛሬ ቤተሰባችንን የደፈረ ሞቱ ቀረበ። በጫካ ውስጥ መስዋዕት የከለከለ እርሱ ይሞታል። ስለ እኔ እንዳወራ ገባኝ። በቅዠት ዓለም ውስጥ ሆኜም እያለሁ የዚህ ሰው ንግግር ልቤን አድክሞት ነበር። ከዛም በመሀል አርፍዶ የማያውቀው አባቴ ከተፍ አለልኝ። ሟርትና ድግምት በእስራኤል ላይ አይሰራም የሚለው ቃል በታላቅ ድምፅ ወደ ጆሮዬ ሰረገ። እልልታው ቆመ። ደናግሎቹ መንጫጫት ጀመሩ። ከዛም ነቃሁ።
ያየኸው ሰው የኮብራ መናፍስት መሪ ነው። ድግምቱ እጅግ ኃያል ነው። አንተ ከመሬቱ እንደወደክ በጫካ ውስጥ ዝም ብዬ ያገኝ እንደሆን ብዬ ቅጠሉን ፍለጋ ወጣሁ። በእኩለ ሌሊት በፊት የማይወጣው ቅጠል ችምችም ብሎ አገኘሁት። የሚበቃውን ያህል እንደቆረጥኩ በሙሉ ጠፋ። ልጄ መንፈስህ እጅግ ኃያል ነው። የምን ቤተሰብ ዘር ነህ?
አሉኝ። ኧረ አባባ እኔ ምንም አላውቅም።
ግን አያትህ አደገኛ ነበር አሉኝ። ንገረኝ እስቲ ማን ናቸው?
ንግግሬን ልቀጥል ስል ሕፃኑ እሪታውን አቀለጠው። ቆይ ላምጣው ብለው ወደ መኝታ ቤት አመሩ። እቅፍ አድርገው ይዘው አመጡት። የሕፃኑን ወተት አቀበሉኝና ሕፃኑን እርቦት ነበር መሰል ሳጠጣው ዝም አለ።
ልጄ አያትህ ማን ነበሩ?
ጨቅላው በድጋሚ እሪታውን አቀለጠው። በቃ አባባ ልጁ እየባነነ ስለሆነ ሌላ ጊዜ ልንገሮ አልኳቸው። እንዳይመሽቦ እንዳልሸኘሁት መጓዝ አልችልም።
ምንም አይደል ልጄ፣ ፈርቻ አላውቅም
አሉኝ። መልካም አዳር ብሎ ተሰናበቱኝ። ከቅዠቴ አንድ ትልቅ ነገር ደብቄያቸው ነበር። የኮብራ መናፍስቱ ጠንቋይ ሟርቴ የነካው ሰው ደሜን ደሜን፣ ዘሬን ዘሬን፣ ቤተሰቤን ሸትተኝ ምሬዋለሁ እንዳሉና እሳቸው የቃል ኪዳን ቤተሰብ ከሆኑና ይህን ከሰሙ ሞቴን ያፋጥኑታል ብዬ ስላሰብኩ አልነገርኳቸውም። ልጁ ተኝቷል። እያነከስኩ ወደ መኝታ ቤቱ አመራሁና አስተኛሁት። ቁስሌ ላይ ያለውን እራፊ ጨርቅ ቀስ እያልኩ ፈታሁት። እግሬ ፍጹም ድኖ ነበር። ስረማመድም ህመም የለውም። በጠንቋዩ ምህረት ሳይሆን በእግዜር ምህረት ዳንኩኝ። ግን ጠንቋዩ የጠፋው ልጄ ሲል ገርሞኛል። ግን ብዙም አላሳሰበኝም። ከእኔ ዘንድ ስላለው ጨቅላ ይሆናል ብዬ ከሀሳቤ አወጣሁት። ስለ ቃል ኪዳን ቤተሰቦች ለማወቅ ቤቱን አመስኩት፣ በረበርኩት። ግን ምንም ነገር ላገኝ አልቻልኩም። ከዛ ከፎቶ አልበም ውጪ ተስፋ አልቆረጥኩም። መፈለጌን ቀጠልኩ። ግን ምንም ጠብ አልልህ አለኝ። ከረጅም ፍለጋና ድካም በኋላ ለመተኛት ወስኜ አልጋዬ ላይ በጀርባዬ ተንጋለልኩ። ወደ ላይ ሳንጋጥጥ ከኮርኒሱ ላይ አንዷ ክፍል ለቃለች። ድንገት የሆነ ነገር ይኖራል ብዬ ጠረጴዛውን ትይዩ አቁሜ ወጥቼ ሳይ ወደ ላይ ክፍል መግቢያ በር አገኘሁ። እኔም ሳላመነታ ወጥቼ መብራቱን አበራሁት። የመሳሪያ ክፍል ነው። ትላልቅ ጎራዴዎች፣ ገጀራ፣ መጥረቢያ፣ ቢላ ብቻ ብዙዎቹ ያብረቀርቁ ነበር። ከመሀላቸው በውበትም በግርማም የላቀ ጋሻና ጦር አየሁ። አንስቼም ያዝኩት። የሆነ ትልቅ ኃያል ነገር ተሰማኝ። ደስም አለኝ። ቦታው መልሼ ሌሎቹን ማየት ቀጠልኩ። እንዴት ከብረት የተሰራ መካከለኛ ሳጥን ተመለከትኩ። የሚስጥር ጎጆ ተብሎ ተጽፎበታል። አንዳች ነገር እንደማገኝ ውስጥ የነገረኝና ይዤው ወረድኩ። ከዛም በመዶሻ ቁልፉን ሰብሬ ውስጡን ስመለከት የቃል ኪዳን ቤተሰቦች ማስታወሻ የሚል ጽሑፍ ያለበት ትልቅ ደብተር አገኘሁና አንስቼ በእጆቼ ያዝኩት። ስገልጠው ጸጉረ ልውጡ ክፍል 6 ይህንን ይመስል ነበር። የዚህ ታሪክ ተከታይ ክፍል እንዲደርሱ ቻናሉን subscribe እንዲሁም ይህንን ቪዲዮ ከወደዳችሁት like እና share ማድረጉን አይዘንጉ።